ሰላም ሰላም፣ ጤና ይስጥልን። ይህ የኢትዮ Programming YouTube channel ነው። አሁን የምናየው while loop ን በተመለከተ ይሆናል ማለት ነው። While loop ን እንዴት አድርገን ነው የምንጠቀመው የሚለውን ሀሳብ ነው እዚህ ጋር የምናስተላልፈው። While loop በጣም simple እና ቀላል ነው የሚለውን ሀሳብ፣ loop ኦች በጥቅሉ ቀላል ናቸው፣ እነሱ ነው የምናየው ማለት ነው። ስለዚህ while loop ን ስንሰራ በቅድሚያ ሁልጊዜም class ሊኖረን ይገባል። Public class እንበለውና public class ኡን ለምሳሌ loop ልበለው፣ loop ልበለው፣ ካፒታል አድርገውና loop ልበለው። Loop ብዬ W ልጨምርበት መሀል ላይ or እዚሽ ጋር W ልበላት፣ ችግር የለውም። ከዛ body ውን የ class ኡን body create ካደረግኩኝ በኋላ main function ያስፈልገኛል። Public static void main እላለው ማለት ነው። Void main፣ ከዛ string array ያስፈልገኛል። የ array ምልክት ይኸውና። ከዛ አንድ variable ያስፈልገኛል። Variable name args አልኩት ማለት ነው። ከዛ በኋላ body ውን መክፈት ይኖርብኛል። የሁለቱንም body እዚሁ ልጨርሰው ማለት ነው። ስለዚህ body ውን create አደረኩ የሁለቱንም ማለት ነው። ስለዚህ አሁን method ውስጥ ነው ያለሁት። አሁን የምፈልገው ምንድን ነው? Function ኑን ምን ማድረግ ነው? While loop የምትባለዋን መስራት ነው። While loop ን ለማሳየት በቅድሚያ loop ምን ማለት ነው የሚለውን ሀሳብ ማወቅ ይኖርብናል። Loop አንድን statement በተደጋጋሚ execute ማድረግ ነው። Execute ማድረግ አንድን state hello world ከሆነ hello world ን 10 ጊዜ፣ 20 ጊዜ፣ 30 ጊዜ display እንዲሆን ወይም እንዲሰራ ለማድረግ ነው አላማው ማለት ነው። ስለዚህ ያን ለማድረግ በቀላሉ እኛ አንድ way አለን። ሌላ way አንድን statement መደጋገም ከፈለግን ለምሳሌ አሁን System dot out dot print ln አልኩኝና እቺን ነገር hello world ልበላት፣ ዝም ብዬ hello world ልበለውና እቺን እስኪ 10 ጊዜ display ማድረግ ከፈለኩ ምንድን ነው ማደርገው? ይህን ነገር መደጋገም ነው። ደጋግሜ ምን ማድረግ አለብኝ? መጻፍ ይኖርብኛል። Sorry፣ እቺ ነገር እዚሽ ጋር፣ እሺ፣ ይሄን እንዲህ እናድርገውና 10 ጊዜ ነው display የሚሆነው። ስለዚህ 10 ጊዜ display እናርገው። 10 ጊዜ display ለማድረግ ምን አደከመን? ይሄ አምስት አይደለ? አምስቱን ኮፒ እናርግና በድጋሚ አምስቱን እዚህ ጋር እናርገው። አሁን ይሄ ነገር ማሰብ ያለባችሁ 20 ጊዜ ቢሆንስ፣ 100 ጊዜ፣ 100 ሚሊዮን ጊዜ ቢሆን ይህን ሁሉ ደጋግመን ልንጽፍ ነው? መጻፍ የለብንም። ስለዚህ loop ኦች የሚጠቅሙ እነዚህን ነገሮች run ለማድረግ በቅድሚያ ይሄንን run ለማድረግ loop w ይላል። ስለዚህ loop w ን ምን ማድረግ ይኖርብኛል? በዚህ class አማካኝነት save ሳደርግ simply loop w የምትለዋ ግድ ትለኛለች ማለት ነው። ስለዚህ Java file ልፈልግ፣ Java source file፣ ከዛ እቺ loop w አለች፣ .java ብዬ save አደርጋለሁ ማለት ነው። ከዛ save ካደረግኩ በኋላ እስኪ run ላድርገው። Loop w ነው የሚለው። ስለዚህ Java compiler ን call ላድርገውና loop w ን paste ላድርግ፣ .java ልበለው። Compile ላደርግ ስለሆነ .java ብዬ መጻፍ ይኖርብኛል። ምንም ችግር የለብህም አለኝ። ከዛ በኋላ ምን ልበለው? Java virtual machine ን call ላድርገውና ልስጠው። ማንን ልስጠው? ይሄ loop w የሚለውን ልስጠው ማለት ነው። ስለዚህ enter ስለው hello world ን 10 ጊዜ display ያደርግልኛል። ይሄንን ግን በአንድ statement ብቻ ማድረግ እንችላለን። አንድ statement ብቻ አስቀምጠን ይሄ እንዳለ እንተውና ሙሉውን በአንድ statement ብቻ እንዲሰራ ማድረግ እንችላለን። ምን አድርገን የሚለውን ስናስብ በቅድሚያ int i ብለን assignment operator 0 0 እናስቀምጥባት። ማን ላይ? I ላይ 0 እናስቀምጥ ማለት ነው። ከዛ በኋላ while ልበል። While ልበል ምንድን ነው while? While I is greater than or equals to or greater than or equals to፣ okay፣ ችግር የለውም፣ 9 ድረስ ሊሄድ፣ ምክንያቱም 10 ጊዜ display ማድረግ ከፈለኩ i 10ን እዚህ ጋር ማየት ፈልጋለሁ ካላችሁ እስከ 10 ታደርጉትና ይችን ከ0 እስከ 10 10ን አይጨምርም ማለት። ይሄን display እንዲያደርግ ነው የምናደርገው። Block ያስፈልገናል፣ block ያስፈልገናል። ከዛችን እዚህ ጋር እንዝጋ። ከመዝጋታችን በፊት ግን i plus plus የምትባል ታስፈልገናለች። ምናልባት Java how to program አካሄዱ ትንሽ ወጣ ይላል። ለማንኛውም ይህንን ከዚህ በኋላ ስለሚያደርገው ነው። ስለዚህ ይችኛዋ ምንም ማለት አይደለም። ምን ማለት ነው? ይሄ ማለት i assignment operator i plus one ማለት ነው።
አንድ መጨመር ማለት ነው። አንድ ዜሮ ነበረ፣ አንድ ይጨምራል ማለት ነው። አካሄዱን እናየዋለን። በጣም ቀላል ነው። ስለዚህ ይህን ነገር 10 ጊዜ display እንዲያደርግ ማድረግ እንችላለን ማለት ነው። እስኪ ቀድመን run እናድርገውና ምን ይሰራል የሚለውን እኔ Java እችን run እናድርግ። ከዛ በኋላ ደግሞ እችን ስናደርግ 10 ጊዜ አይታችኋል። 10፣ ይሄም 10፣ ይሄም 10 ነው። ግን line of code የተጻፈውን እያያችሁ እሺ፣ ሚሊየን ጊዜ ቢሆን ዝም ብዬ እኮ እዚህ ጋር 1 ሚሊየን መጻፍ ነው። ምንም የተለየ ነገር የለውም ማለት ነው። ስለዚህ ስራ ያቀላል እና ይሄ while loop እንዴት ነው run የሚያደርገው የሚለውን ሀሳብ እናያለን ማለት ነው። እችን ለማየት በድጋሚ i አሁን ለምሳሌ 0 ነው። የ i ዋጋ 0 አስቀምጠናል ማለት ነው። 0 ከ10 ይበልጣል ወይ ያንሳል ወይ ያልን፣ አዎ ያንሳል። ስለዚህ ገባሁኝ ማለት የት ውስጥ ነው የገባሁት? ቤርሙዳ ውስጥ በሉት ምንም ውስጥ ገብተናል። እዚህ ውስጥ መውጣት የምችለው እዚህ ጋር ስደርስ ነው። እዚህ ጋር ስደርስ ተመልሼ ወደዚህ እመጣለሁ ማለት ነው። እስኪ እንየው። ለጊዜ መቆጠብ ያህል እችን አምስት እንበላት፣ ምክንያቱም እስከ 10 ከምንሄድ አምስት logic ኡ ቀላል ስለሆነ ይገባናል። 0 ነው። 0 less than 5 true ነው። ገባን block ውስጥ System.out.println hello world ን display ያደርጋል። ከዛ ወደ ታች ነው የሚሄደው። i plus plus የ i ዋጋ 0 አልነበር፣ አሁን አንድ ይሆናል ማለት ነው። ከዛ ልክ እዚህ ጋር ሲደርስ ተመልሶ እዚህ ጋር ይመጣል ማለት ነው። ስለዚህ one ን ይዞ ነው የሚመጣው። Plus plus ብለን የለ one ን ይዞ one is less than five true ነው። True ስለሆነ System.out print hello world። ስለዚህ ሁለተኛ hello world display ያደረግን ማለት ነው። i plus plus ሲሆን two ይሆናል። i 0 የነበረው አሁን ቀርቷል። እዚህ ጋር ነው የሚመጣው። 0 ነበረ፣ 0 less than five ብሎ hello world display ያደረገ አንድ ሆነ መጣ። አንድ ሆኖ ነው የሚመጣው። One is less than five true ነው hello world። ከዛ መጣ ሁለት ሆነ። ሁለትን ይዞ ይመጣል። Two less than five true ነው። ስለዚህ hello world ን display ያደርጋል። i plus plus three ሆነ። ከዛ ይመጣል three less than five አዎ three hello world ን display ያደርጋል። Four plus plus i plus plus four ይሆናል። Four less than five yes true ነው display ያደርጋል። ከዛ five ይሆናል። Five less than five false ነው። ስለዚህ ስንት ጊዜ display ያደርጋል ማለት ነው? አምስት ጊዜ display ያደርጋል የሚለውን እናስተላልፋለን ማለት ነው። ስለዚህ run እናድርገው። ከዛ በኋላ እቺን run እናድርጋት class ኧን አምስት ጊዜ display ያደርግልናል ማለት ነው። በአንድ loop አምስት ጊዜ display ማድረግ ችለናል ማለት ነው። This is about the while loop። While loop እዚህ ጋር አንደኛ semicolon የለውም የሚለውን ሀሳብ አስተላልፋለሁ። Semicolon የለውም፣ እዚህ ጋርም የለውም፣ እዚህ ጋርም የለውም፣ semicolon የለውም። ሶስት part ኦች አሉት። While loop እንደፈለግን ማድረግ እንችላለን። አምስት ጊዜ ያደረግነው ከ0 እስከ 5 ስለሆነ ነው። ለምሳሌ እንበለው ከ10 እስከ 10 እስከ 50 ልበለው። ከ10 እስከ 50 ስንት ነው የሚሆነው? ከ10 እስከ 50 የሚለውን ከ10 እስከ 49 ስለሆነ 40 አካባቢ ይሆናል ማለት ነው። 10፣ 11፣ 12፣ 13፣ 14፣ 15፣ 50 ድረስ ወደ 40 ይሆናል ማለት መነሻው 10 ስለሆነ እስከ 50 ድረስ ነው። 40 ጊዜ display ያደርግልኛል ይሄንን ነገር ማለት ነው ከ10 እስከ 50። ስለዚህ መነሻውና መድረሻውን ማወቅ ነው ማለት ነው። Run እናድርገው ለማየት ያህል ነው። ስለዚህ እቺን ነገር run ሳድርጋት I mean ቀድመን execute ማድረግ አለብን ኮዱን ስለቀየር ነው ማለት ነው። ስለዚህ ይሄ 40 ጊዜ እንዳያችሁት 40 የሆኑ እንትኖችን display ያደርግልናል ማለት ነው። ስለዚህ መነሻችንና መድረሻችንን ማወቅ ነው። ሌላኛው 50 ልተወውና 20 እስከ 20 አልኩት፣ 20 አልኩትና 10፣ 12፣ 14፣ 15፣ እሺ 21 ልበለውና ስንት ጊዜ ነው display የሚያደርገው የሚለውን ከማንሳታችን በፊት ይቺ ማለት i is equal to i plus one ስለሆነ ይቺኛዋን እንቀይራት እስኪ። I assignment operator i plus two ልበለው፣ ሁለት ሁለት እየዘለለ እንዲሄድ። 10 ነው መጀመሪያ 10፣ 10 ከ21 ያንሳል? አዎ ያንሳል። ስለዚህ hello world ን display ያደርጋል። i ላይ which is 10 ላይ ሁለትን ሲደምር 12 ይሆናል። የ i ዋጋ 12 ይሆናል ማለት ነው። ከዛ ይመጣል 12 ከ21 ያንሳል ወይ አለ። አዎ ያንሳል። Hello world። ከዛ ይመጣና 14 ያደርገዋል፣ 16 ያደርገዋል፣ 18 እስከ 21 ድረስ ይሆናል ማለት ነው። ስለዚህ ከ10 እስከ 20 የሚለው 10 አካባቢ ነው display የሚያደርገው። እስኪ run እናድርግ። ቀድመን compile እናድርገው ፕሮግራሙን compile እናድርግ። ከዛ በኋላ run እናድርግ ማለት ነው። Run ስናደርግ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ጊዜ ነው የሚለው። እስኪ አዎ ስድስት ጊዜ ነው። ምክንያቱም 10 ሲሆን፣ 12 ሲሆን፣ 14 ሲሆን፣ 16፣ 18 እና 20 ሲሆን ስድስት ጊዜ ነው display የሚያደርገው። ትክክል ነው ፕሮግራሙ የሚለውን ሀሳብ እናስተላልፋለን ማለት ነው። Loop ኡ ለዚህ ብቻ ነው ወይ የሚሆነው ስንል አይደለም፣ ለዚህ ብቻ አይደለም። በጣም ብዙ ጠቀሜታዎች አሉት። አሁን hello world ን እዚህ ጋር ያመጣሁት simply just for the sake of understanding ነው የሚለውን ሀሳብ እናስባለን ማለት ነው። ይህን ነገር ቁጥሩን display ማድረግ አይቻልም? ራሱ ቁጥሩን? አዎ ይቻላል። i ን ራሱ ማለት ነው።
I ን ራሱ ማድረግ ማለት ምንድን ነው? I 2 ይሆናል፣ 4 ይሆናል፣ 6፣ 8 ማነው 10፣ 12፣ 14፣ 16፣ 18 እስከ 20 ድረስ ይሆናል ማለት ነው። እስኪ እንየው፣ ቁጥሩን display ማድረግ ይቻላል ወይ? አዎ ይቻላል። Execute እናድርገው። ከዛ ይኸው ስናደርግ 10፣ 12፣ 14፣ 16፣ 18፣ 20 ድረስ ይሄዳል ማለት ነው። ይህን እያዘለልን መሄድ አንችልም። ለምሳሌ አሁን ይሄ even number ኦችን ነው display ያደረገልን። By default even number ኦችን display አድርጎልናል በ loop አማካኝነት ማለት ነው። ከፈለግን ይቺን plus plus እናርጋትና ለምሳሌ even number ኦችን ብቻ የፈለገ ቁጥር ይሁን፣ ለምሳሌ መነሻችን ከአንድ እናድርገው ስንፈልግ፣ መድረሻችን እስኪ ከ1 እስከ 21 ይሁን። እሺ እስከ 30 ይሁን። እሺ እስከ 30፣ ከ1 ጀምሮ እስከ 30 ካሉት ውስጥ እኛ የምንፈልገው even number ኦችን ብቻ ነው ማለት ነው። Even number ኦችን display ለማድረግ በ if ነው የምንጠቀመው። ማጣሪያ filter ማድረጊያ አለን ማለት ነው። ስለዚህ filter ማድረጊያችን ምን ይሁን መሰላችሁ? If i፣ እቺ i ወይም አንድ ቁጥር ለሁለት፣ sorry፣ ለሁለት ተካፍሎ ቀሪው ዜሮ ከሆነ አይደለ even የሚባለው? ተጋማሽና ኢ ተጋማሽ የሚባለው፣ ተጋማሽ የሚባሉት ለሁለት ተካፍለው ቀሪያቸው ዜሮ ከሆነ ነው ተጋማሽ የሚባለው። ስለዚህ እቺ even እንላታለን ማለት ነው። ወይም display እንዲሆን አደረግን፣ even ኦች ብቻ display እንዲሆኑ። ከዛ i plus plus እያለ ይሄዳል። ምንም ችግር የለውም። ምንድነው የሚያደርገው ይሄ አሁን? I ስንት ነው? አንድ ነው። አንድ ከ30 ያንሳል ወይ? አዎ ያንሳል። ከዛ አንድ ለሁለት ተካፍሎ ቀሪ ዜሮ ነው? ኧረ አይደለም። ስለዚህ ይሄ ይሰራል አይሰራም? ይሄስ ይሰራል። ለምን? If የሚመለከተው አንድን statement block ከሆኑ ችግር የለውም። ለምሳሌ block ከሆኑ ማለት እቺ ነገር እዚህ ውስጥ ካስገባኋት ሁሉም እንደ አንድ ስለሚታዩ ይሄ condition true ሲሆን ሁሉም ይሰራል። ይሄ condition false ከሆነ ሁሉም አይሰራም፣ ከዚህ እስከዚህ ያለው ማለት ነው። አሁን ግን block ስላልሆነ ችግር የለውም። Block የለንም የሚለውን እናስባለን። ስለዚህ ምንድን ነው የሚፈጠረው? ይሄ true ሲሆን ይሄ ይሰራል። ይሄኛው ይሄ true ም ሆነ false ም ሆነ ሁሌ ይሰራል። ይችኛዋ ሁሌ execute ታደርጋለች። ምክንያቱም ከዚህ ከ condition ኑ ጋር ዝምድና ስለሌላቸው ማለት ነው። የተሳሰሩ ስላልሆኑ ዝምድና ያለው ይሄኛው ብቻ ነው እንላለን። ስለዚህ በ i ተካፍሎ ለሁለት ተካፍሎ ቀሪው ዜሮ ከሆነ display ያደርገዋል። ማንን? I ን display ያደርገዋል። Even ን ነው ማለት፣ ካልሆነ አያደርገውም። ስለዚህ አንድን ስንወስድ አንድ ሲካፈል ለሁለት false ነው። False ስለሆነ እዚህ ጋር ነው የሚመጣው። ይሄን አይሰራም። ስንት ይሆናል? Two ይሆናል። Two ን ይዞ ይመጣል ተመልሶ። Two less than 30 true ነው። Two ለሁለት ተካፍሎ ቀሪው ዜሮ ነው ወይ? አዎ ዜሮ ነው። ስለዚህ ሁለትን display ያደርጋል። ከዛ plus plus three ይሆናል። Three less than 30 true ነው። Three ሲካፈል ለሁለት ቀሪው ዜሮ ነው ወይ? False ነው። ስለዚህ እዚህ ጋር ይመጣል four። Four less than 30 true ነው። Four ለሁለት ተካፍሎ ቀሪው ዜሮ ነው ወይ? True ነው። ስለዚህ four display ይሆናል። Plus plus five ይሆናል እያለ ይሄዳል እስከ መጨረሻ እቺ false እስክትሆን ድረስ ማለት ነው። እስኪ የዚህን ሀሳብ እኒና እንጨርስ ማለት ነው። ስለዚህ ይቺኛዋ ኮዱን ስለቀየር ነው የምንሰራው። ስለዚህ 2፣ 4፣ 6፣ 8፣ 10፣ 12 እያለ እስከ 28 ድረስ display ያደርግልናል ማለት ነው። Block እንዳያችሁት እዚህ ጋር ይሰራል ማለት ነው። Block ውስጥ ከከተትነው ሁሉም ነገር አንድ ላይ እንደ አንድ፣ ይሄ loop የሚያበቃው ይሄን ሲጨርስ ነው ማለት ነው። ሲጨርስ ወደ ላይ፣ ሲጨርስ ወደ ላይ፣ false ሲሆን ይሄኛው ያበቃል ማለት ነው። So this is about while loop። ፕሮግራም ላይ በደንብ እያየነው ስለምንሄድ እቺ እንደ introduction part ስለሆነች በዚህ ይበቃናል እንላለን። በድጋሚ ይህ ኢትዮ ፕሮግራሚንግ YouTube channel ነው። አብራችሁን ሁኑ። የሚቀጥለው ላይ for loop ን እናያለን ማለት ነው። ኢትዮ ፕሮግራሚንግ please subscribe አድርጉ፣ share አድርጉ። ፌስቡካችን ኢትዮ ፕሮግራሚንግ የሚል ፌስቡክ page አለን። እሷን like፣ share ብታደርጉ በጣም ጥሩ ነው እንላለን። Bye bye።